ቡድን ለካሜሮኑ የአፍሪካ ዋንጫ አለፈ። በራሱ አያስደስትም? በዚህ ጀግና በሆነ ቡድን ውስጥ ከፊት ካሉት መሃል አንዱን ጋበዝ አድርገናል። አቡበከር ናስር እዚህ ነው ያለው። አቡበከር አቡኪ እንዴት ነው?
ሰላም ነው ሰይፍሻ፣ ሁሉ ሰላም።
ሁሉ ጥሩ፣ ኮርተናል፣ ደስ ብሎናል። በጣም ተጨንቃችሁ እንደነበር ተጨንቃችሁ ተጨንቀን እንደነበር ትዝ ይለኛልና በተለይ የመጨረሻዋ ሰዓት 3-1 ስንሸነፍ ተስፋ የመቁረጥ ስሜት የነበራችሁ ይመስላል።
አዎ በጣም ተስፋ ቆርጠናል። ምክንያቱም የነዛን ውጤት ምንም እንደዚህ ይሆናል ብለን አላሰብንም ነበርና 3-1 ሳይሆን በቃ እንደወደቅን ነበር ያሰብነውና ተስፋ ቆርጠን ነበር በሰዓቱ።
ብሔራዊ ቡድኑ እዚህ ድረስ ያመጣው ምክንያቱም የድምር ውጤት ነው አይደለ? አሁን እኔ በግል ብትጠይቀኝ ኮትዲቯር ላይ ተሸንፈን ባህር ዳር ላይ አሸንፈን ብናልፍ እመርጣለሁ። የመጨረሻ ውጤት በራስ ቢሆን በተለይ 4-0 ያሸነፋችሁበት ውጤት በጣም አስደሳች ነበረ። ግን እስከዛ ድረስ ታግላችሁ ያመጣችሁት ውጤት መጨረሻ ላይ እንዳሳለፋችሁ ግን መቆጠር አለበት አይደል? አንዳንዶች በኒጀር ትከሻ እንዳለፍን ሲያወሩ ስለምሰማ ነው።
ያው እኔም ይገርማል እንደዚህ በእንደሱ ስሰማ በኒጀር ተስፋ ምናምን፣ ያው እኛ እኮ የተሻለ ነጥብ አምጥተን ነው እዛ 9 ነጥብ አምጥተን ነው፣ ሌሎቹ ከታች የነበሩት 8 4 አምጥተው ነው ነጥብ ያመጡትና እኛ ከነሱ የተሻለን ስለሆነን ነበርና እንደዚህ ሲባል እኔም ገርሞኛል። ግን ያው እንደዛም ሆኖ ማለፋችን ነው ዋናው።
ስለ ኒጀር ከተቀለደው ምን በጣም ተመቸ?
ያው ብዙ እንትን ተብሏልና ሽማግሌ ልጅ ሲልክ
ሽምግልና ልኮ ነው።
ሽምግልና ልኮ ምን አለው ሲባል የኒጀር ዜግነት አለው ሲባል በጣም ነበር እሱ
በጣም ኒጀር ኒጀር ከመባሉ የተነሳ እኔ ያየሁት ደግሞ አለ፣ ቡና የለም እንጂ ቡናማ ቢኖር አያገር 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 ኒጀር። ትንሽ ይሄ ደግሞ ለየት የአደጋ ጊዜ ተጠሪ ሁሉ ያሏት ነበሩ። ዛሬ የነበረ ሰርግ ላይ የዳቦ ስም ሲወጣ ሰምታል?
አልሰማም።
አዎ ብዙ ጊዜ ወርቅ መግባት አለበት እና ለሙሽሪት የወጣው የዳቦ ስም የኒጀር ወርቅ። ትንሽ በቃ ሁሉ ነገር ወደ ኒጀር እየሄደ ነው። ዳኛው ሲወድቅ እዛው አጠገቡ ነበርክ?
አዎ ከጀርባው ነበርኩ።
ምን ሆኖ ነው እንደዛ ዝልፍልፍ እንደዚህ ብሎ ተይዞ ሁሉ ቪዲዮን እያየው ነበርና ተደግፎ ነው የወደቀውና ምንድን ነው ምን ሲል ነበር? ቆይ
ያው እሱ ገና እንትን ሲል ያው አየሩ በጣም ከባድ ነበር ሰይፍሻ። ግን በቃ ዳኛው ቀጥላለሁ ነበር የሚለው፣ ግን አራጋቢው ተረድቶታል እንደማይችል ገብቶ አይሆንም ምናምን አለው። ከዛም በኋላ ነው ሰውየው የተረጋጋው። መንፋቱላ ፊሽካ እስከሚያቅተው ነው።
እኔ ግን እንደታመም ያወቅኩት ያንተን ሪጎሬ ፍጹም ቅጣት ምት ሲከለክል ነው። ታሞ ያኔ ነበር መውጣት የነበረበት። ግን ይገባኛል። አዎ እኔም ይገባሃል ነው የምልህ። ምናልባት ቦታው ላይ ስላለ ንክኪ ነበረው ኳሱ?
አዎ በሚገባ
ጠልፎሃል።
ኳሱን ራሱ እኔ ራሴ ነኝ በእጄ የነካሁት፣ የወጋሁትን ኳስ በእጄ ነው የነካሁት።
VAR የለም በአፍሪካ ዋንጫ?
VAR ማ
VAR ብቻ ነው።
VAR ኒጀር።
ለመሸነፋችን እንደ ምክንያትነት የምታቀርበው ምንድን ነው?
ያው እነሱ ትልቅ ሀገር ነው፣ በእግር ኳሱ ያደገች ሀገር ናት ኮት ዲቯር እና ያው እኛ ግን በቃ የቻለውን አቅም ወይ አሸንፈን መምጣት ወይ አቻ ነበር ጠብቀን ይሄድ ነው። የኒጀርን ውጤት እኔ እንደዚህ ይሆናል ብዬ አላሰብኩም። ግን በቃ እዛ ነበር ነው። ግን ከአቅማችን በላይ ሆነዋል። አየሩም ከአቅማችን በላይ ነበር።
በጣም
ለእኛ ሳይሆን ለኮት ዲቯር ተጫዋቾቹም በጣም ከባድ ነበር።
እነሱ ራሳቸው እኮ እንደናንተ ባዳ ናቸው ለአየሩ
እኮ
እኩል ነው የሚደርሳችሁ። ግን እነሱን የጠቀማቸው ይመስለኝ ትልቅ ቡድን ላይ ነው የሚጫወቱት። ከጨዋታው በኋላ ከፔፔ ጋር ማሊያ ተለዋወጥክ?
በሚገባ።
ምን አለ ስለ እኔ ነገር ይላል። ፔፔ እኮ የአርሰናል መሆኔን ያውቃል ብዬ ነው። ምን እምልህ አንዳንዴ እኮ professional ተጫዋቾች lobby ያደርጋሉ ይባላል። ማለት ያደርጋችሁትን ወይም የተለዋወጣችሁትን ነገር ታስታውሰዋለህ?
ያው በእንትን ነው በቃ ያው ትንሽ ነው ያወራሁት፣ ግን በቃ እሱም ቀየረኝ ሊያልቅ አለቀ ቀይሮ ነበር እንትን ያለው። ግን እኔ በሰዓቱ የአርሰናልም ደጋፊ ስለነበርኩ በጣም ደስ ብሎኝ ነበር።
ሙሉ ቡድን ነው። ቡድኑን ስታየውና አንዳንዴ ስማቸው ትልቅ ሆኖ ስትገናኝ ያንሱብሃል። እንደጠበቅካቸውን ያገኘሃቸው?
እኔ ከኮትዲቫር እዚህ 2-1 ስናሸንፍ ነው በቃ የእነሱ ሀገር እንደዚህ ትላልቅ ተጫዋቾች ያው እንደ እንትኑ አይደለም፣ እኔ እንደምታያቸው አይደለም። ሜዳ ላይ በቃ ከአንተ ያነሰ ነገር ነው የሚያደርጉት እና የእነሱ በቃ more ከልጅነታቸው ስለሰሩ ነው። ከልጅነታቸው በእንትን ነው በአካዳሚ ነው የሚያደርጉት እና ለዚህ ነው እዛ ደረጃ ላይ በቃ እግር ኳስ ስራ ነው።
እግር ኳስ ስራ ነው። ዳኛው በቃሬዛ ከወጣ በኋላ እነሱ ያሾፉ ነበረ። ምንድን ነው የሚባባሉት?
ያ እኔ በ action ያየሁት ራቅ ብዬ በ action ያልኩት እና እነ ኬሲ ምናምን የሆነ በቃ እንትን እንደሱ ሲሆኑ ነበር
እነ ይላሉ። ይላሉ። ያሳዝናል። ግን ከዛ በኋላ ግን ደህና ሆነ ዳኛ።
እንትን ኤርፖርት ላይ አገኘ ነውና እንትኑን አራተኛ ዳኛውን ስንጠይቀው አዎ ሐኪም ቤት ነው ምናምን አሁን ከሆቴል ገብቷል ምናምን አለ።
ጭራሽ ሆስፒታል ሁሉ ገብቶ በጣም የከፋ ነው ማለት ነው።
ሆስፒታል በጣም።
እስኪ ስለ አንተ ትንሽ እናውራ። ሳይክል ታከራይ ነበር ልጅ ሆነ?
አዎ አከራይ ነበር ሳይክል።
ስለዚህ ይበልጥ እምልህ በሳይክልም እኮ ራሱን የቻለ ስፖርት ነው። ስለዚህ እግር ኳሱን ፈልገው አስበህበት ወይንስ በሳይክሉ የመቀጠል ለማከራየት ብቻ ነው ወይስ ሳይክልም ትወድ ነበር?
አይ ያው አካባቢያችንም ሜዳ ውስጥ ሜዳ ነው ያደግኩትና ሳይክልም ስለነበረ ከልጅነት ጀምሮ ሳይክል እወዳለሁ። ግን በሰዓቱ ሳይክል ማከራየት የጀመርኩት ያው ቤተሰቤን ለማገዝ ነበርና እና የሆነ ነገር ተመቻቸልኝና ሳይክል ማከራየት ጀመርኩ።
የሆነች ገንዘብ አገኘ?
በሚገባ።
እንዴት አገኛችን ገንዘብ?
Walk እያደረግን እየመጣን ነበር ከፒያሳ እና ሶስተኛ ጋ ነው ብር ወርቆ ያገኘሁት ከጓደኞቼ ጋር። ያው ለነሱ የተወሰነ ሰጠው ለራሴ የሚያስኩ እና የነበረኝ ብር ነበረ እጄ ላይ እሱን ጨምሬ ነበር ሳይክል የገዛሁት።
ምን ያህል በስንት ብር ገዛ ሳይክሉ?
ሺ ምናምን ብር ነው፣ 1200 ምናምን መሰለኝ 1000
የገዛው ማለት ነው። ከዛ በኋላ ያቺ ሳይክል መከራየት ጀመረች። በቀን ስንት አስገባ ነበር?
በቀን ያው ሜዳ ዙር 1 ብር ነው የምናከራየው።
እሺ።
ያው ቢያንስ 100 ብር የሚሆን ከዛም በላይ አንዳንዴ ይከራያል፣ አንዳንዴም የማይከራይበት ጊዜም አለ።
ያቺ 100 ብር ይዘህ ቤት ትገባል።
አዎ።
ለማን ትሰጠዋል?
ያው የኔ ቤተሰብ ያው ከድሃ ቤተሰብ አንዱ ነው እና ለእናቴ ነው በቃ የምሰጣት። ያው ቤተሰብ ተቸግሮ ሲያሳድገ ቤት ውስጥ ነው እንትን የምትለውና እኔ ለእናቴ ነበር የምሰጣት።
ስለዚህ ያቺ ሳይክል የገቢ ምንጫችሁ ነበረች ሊባል ይችላል።
አዎ፣ ምክንያቱም ብዙዎቻችን አንሰራም። ያው የኛ ደግሞ ኤጅ ወንድሞቼም እኩል ኤጅ ላይ ስለነበረ እኔ ነበረ በቃ ሳይክል የምሰራው። ያው mother ም father ም ያው በራሳቸው ይሯሯጣሉ፣ ግን ያው ለዕለት እንትን ነው የሚሆነውና ያው ለቡና የሚሆን ሳገኝ ለቤት ነው ማንም ይስጠኝ ማንም ሄጄ ለእናቴ ነው የምሰጣት።
ሰፈራችሁ አፍንጮ በር ነው?
አ።
እስኪ ስለ ቤታችሁ ንገረኝ።
ያ ቤታችን ከታችኛው ጎል ጀርባ ነው በቃ ቤታችን እና ያው ብዙም እንትን አይደለም ቤታችን በቃ ጥሩ ደረጃ ላይ የሚባል አልነበረም። ያው እስከ እንትኑ እስከ ወረዳው ነበረ ቤታችን ሲመለከት የነበረው ምንም መልስ አላገኘንም ነበረ። እንደ ጥገኛ ነበር የተቀመጥነው ቤት ውስጥ። አሁን ራሱ ውጡ ብንባል ምንም እንትን የለውም። መውጫችን ያው እንትን ነው ያው ግን ያው በቃ ውጡ ብትባል ቤተሰብ ይዘህ መውጣት ደግሞ በጣም ከባድ ነው።
4 በ4 ነች ቤቷ። እዛ ውስጥ ነው ያ ሁሉ ቤተሰብ የሚኖረው።
በጣም ስድስት ሆነ የምንኖረው።
አሁን የኢትዮጵያ ቡና ጥሩ ይከፍልሃል፣ ጥሩ ስም አለ። ትልልቅ international ክለቦች ሳይቀሩ አቡበከርን ይጠይቃሉ። የቤተሰብን ህይወት የመቀየር ሀሳብ እስከምን ድረስ ነው?
ያው ቤተሰብ ላይ ምንም ቤተሰብ በቃ ሁሌ የተሻለ ነገር ነው ማድረግ የምፈልገው። የሆነ ነገር ባገኘው ሰዓት እናትና አባትን የሚያስደስት ነገር ማድረግ ነው። ይሄ የሁሉም ሰው ባህሪ ነውና እኔ ደግሞ የተሻለ ነገር ነው ማድረግ የምፈልገው ለቤተሰቦቼ። ያው ከአላህ ጋር ደግሞ የተሻለ ነገር ሳገኝ ያው ቤተሰቦቼ
ከህልሞች መሀል ምንድን ነው?
ያው ቤተሰብን በቃ ማሳረፍ ነው የምፈልገው። እናቴን አባቴን በቃ ባሉበት የራሳቸው የሆነ ነገር ኖሯቸው እንትን ነው ማለት ከዛም በኋላ የራሴን ማሰብ ነው የምፈልገውና ያን ነገር ነው ማመቻቸት የምፈልገው።
ከሳይክሉ በኋላ አሁን ደሞዝተኛ ሆነሃል። ከዛ በሚገኘው ገንዘብ ምን ያህል ህይወታቸውን እየቀየርክ ነው?
ያ በሳይክሉ ብዙም የሚቀይረው ነገር የለም። ያው ከእለት ጉርሻ ውጪ።
አሁንስ?
አሁን አልሐምዱሊላህ የተሻለ ነገር።
ቤተሰቦቻው እንግዲህ በጣም ታዋቂ ተጫዋች ነህ። ይሄን ሲያዩ የድሮውንም ትንሹንም አቡበከር ስለሚያውቁት ምን ይላሉ?
ያው እኔ በጣም mother በጣም ነው የምትገርመኝ። ያው በፊት የምትነግረኝ ነገር እና አሁን ያለብኝ እንትን በጣም ነው የሚገርመው።
ምንድን ነው የሚሉ በፊት?
ስለ ሰይፍሻ በቃ ያው የነበረኝን ነገር ሰፈር ውስጥ በቃ ምንም ቤት አልገባም። አሁን ደግሞ በእንደዚህ አይነት ደረጃ ላይ ታይ እንደዛ ሰሯራጥ የነበርኩ ደረጃ አሁን እንደዚህ አይነት ደረጃ ስታይ በጣም ነው ደስ የሚላል።
የልጅነት ፎቶውን ላሳይ እስኪ። እዛ ውስጥ አቡበከርን እስኪ ያሳየኝ፣ ግራ ስለገባኝ አቡበከር የትኛው ነው?
ይሄ ታችኛው ኳስ ትንሽ የያዝኳት ናት።
ከዛን ጊዜ ጀምሮ ኳስ አጠገብህ አለ።
ከግንቡ ጀርባ ሜዳው ነው።
ተጠርተህ ነው የመጣኸው ለጨዋታ?
ቤቴ እዚህ ጋር ነው። በቃ ግን ቤቷ በዚህ ጋር ነው።
ያቺ ነች ፎቶ ቤቷ ያቺ?
እኛ የተነሳንበት አጠገብ ጋር ነው። በዚህ ካሜራው ባለበት ጋር ሰውየው ቤታችን እዛ ጋር ነው።
የጭቃ ቤት ነች።
ሁለት ናቸው።
ሁለት ናቸው ቤት።
አይ ቤቶቹ የጭቃና የፌስታል ናቸው።
ፌስታል ምንድን ነው?
ስለ ጣሪያው ብዙም አይደለም፣ ያ አቅማችን ስለማይፈቅድ በፊት እንትን ነበረ፣ ላስቲክ ማዘር ነበር። በቃ ማዘር በጣም ጎበዝ ሰው ስለነበረች ብዙ ነገራችንን ነው የሸፈነችልን።
ስለዚህ የቤቱ አንደኛው ክፍል በላስቲክ ነበር ማለት ነው።
በሚገባ ግድግዳው አንዳንዱ በላስቲክ ነበር።
እና ክረምት ላይ እንዴት ትሆኑ ነበር?
ብዙ ጊዜ ሴፍሻ እኛ 8 ዓመት ያለ መብራት ኖረናል።
ኧረ ተው።
አዲስ አበባ ላይ 8 ዓመት ያለ መብራት በጣም ከባድ ነው።
ለዛው መሀል ከተማ።
መሀል ከተማ ላይ።
የመብራት ያለመኖሩ ምክንያት ምንድን ነው?
ያው የቤቱን እንደ ጥገኛ ያደርጉን ሰዎች እነሱ የሆነ ሰዓት ቆረጡት። ሲቆርጡት በቃ እኛ
መብራት ለማግኘት ደግሞ የግድ
እነሱን ፍቃድ ማድረግ አለባቸው። አቅምም ይፈልጋል።
የቤት ቁጥር የለውም ቤቱ?
እንደ ህዝባር ነው የሚጠራው።
ስለዚህ የአንድ ቤት ተከታይ ነው ማለት ነው።
ተከታይ ነው።
ኦ፣ እነዚህ እነማን ናቸው የከበቡ?
ከአጠገብ ያለው ኳስ ያዘው ታላቅ ወንድሜ ነው።
አሁን እሱም ተጫዋች ነው።
ወልቂጤ ይጫወታል።
ሁለቱም ወንድሞቹ ኳስ ተጫዋቾች ናቸው። እነሱም ራሳቸው የቤተሰባችሁን ህይወት ለመቀየር እስከ ጥጥ የሰማሁት ታሪክ ነበር። ምንድን ነው እሱ?
ያ አሁን ሁለቱም የተሻለ ላይ ናቸው አሁን ላይ። ያው ትንሹም ዘንድሮ አሪፍ ነገር እያደረገ ነው። ታናሼ ቡና ላይ እየተጫወተ ነው። ታላቄም አሁን ወልቂጤ መጫወት ጀምሯልና በጣም አሪፍ ነገር ነው። ሁሉም አሁን ታላቅ የምትለው እናቱ ጋር ነው መጥቶ ብሩን እንትን የሚለው። ትንሹ በቃ ወደ እናታችን።
ሰርታችሁ መቼም ወደ እናታችሁ ነው። ደስ የሚላችሁ ነገር የእናታችሁ ደስታ ይመስለኛል።
የቤተሰብ
ምክንያቱም ከልጅነት ጀምሮ ያየኸው ነገር አለ። በቃ የቤተሰብን ህይወት መቀየር፣ እነሱን ማስደሰት ትልቅ ህልም ይመስለኛል ያላችሁ።
ሴፍሻ እኛ ሜዳው ጋርም እንትን እንሸጥ ነበረ፣ ሙዝ ምናምን። ይሄ በእንትን አላ ይሄ ቅርጫት አለች አንድ ይዟት በእሷ father የሚሸጥ ነበርና በቃ ያን ነገር አልፈን መተን አሁን እዚህ ላይ ደግሞ ስንደርስ አልሐምዱሊላህ ነው።
ቅርጫ፣ ኦ በጣም ደስ ይላል። የልጅነት ፎቶውን በትዝታ ወደኋላ ልመልስህ ነው። እዚህ ውስጥስ ቢጫ ማሊያ ይታየኛል። አቡበከር የትኛው ነው?
እኔ ከጓደኛ አጠገቤ ነው፣ በረኛ ነው። ከእሱ አጠገብ ነው ያለሁት። ያው በ physically ማንሰው እኔ ነኝ እዚህ ጋር።
ትንሽ ነው። ይሄ ድሮኛ ስንጫወት መጨረሻ ላይ ቢርሞ ሜዳ እጫወት ነበር እኔ። እና ያው ልክ ያው እንደናንተ ሰፈር የአንተ አይነት ኑሮ ነው እኛን የሚያሳድገን። እና ግን ተጫውተን መጨረሻ ላይ ወላጆቻችን ስለማያውቁን ሁላችንም አቧራ በአቧራ ስለሆንን የምንለየው ውሃ ተደፍቶብን ነው።
እኛ ሰፈር ደግሞ በእንትን ነው።
እ?
እኛ ሰፈር በፎጣ ነው።
በፎጣ ነው።
በፎጣ።
እንዲህ ያበራሽ ልጅ አይደል እንዴ እየተባለ ነው።
አዎ።
እና ከዚህ ጊዜ ጀምሮ እንግዲህ የኳስ ህይወት ካንተ ጋር ነው።
አዎ በሚገባ። ይሄ ጨዋታ ዋንጫ የበላንበት ነው ከሰፈር ልጆች ጋር ሆነን እና በጨዋታውም 500 ብር ተሰጥቶናል እንደ team ማለት ነው።
ያ ብር ደግሞ ትልቅ ነበር።
እንዴ 500 እንዴ!
500,000 በለው።
እንዴ!
እና ከዛችም ላይ ደግሞ ለማዘር ነው።
ያ በቃ የተሰጠኝ እኔ ብዙ ጊዜ ለማዘር ነው፣ ብዙንም እንትን አይደለም። ያው በቃ ውጪ ከጓደኞች ጋር የምበላውን ነገር በልቼ የሚሆን የተረፈኝን ለእናቴ ነው የምሰጣት።
ምናልባት አሁን ረመዳን እየገባ ነው አይደል? እየመጣ ነው። ጾምና እግር ኳስ እንዴት ይስተናገዳል በአቡበከር?
ያው እንዲህ እያታከክ ነው የምትሄደው፣ አጠገብ ለአጠገብ እያረክ ነው። ጾሙንም የማተው ነገር ነው፣ የሚፈለግም ጾም ነውና ያው ብዙ ጊዜ ግን እኔ game ላይ ምንም አይቸግረኝም። ረመዳን ላይ ሲሆን እዛውም ያበረታኛል። እኔ 2011 ነው ረመዳን ላይ ገብቶ ኳስ የተጫወትኩት game ላይ እና በአራት ጨዋታ ሶስት ጎል አግብቻለሁ ጾም ላይ ሆኜ። እሱም 11 ሰዓት ጨዋታ በጣም ከባድ የሆነ ጨዋታ ላይ ነበርና ምንም እንትን የሚከለክልን ነገር የለም። ግን ያው በኢባዳ እንትን ትላለህ፣ እግር ኳሱን በማይነካ ነገር።
አሁን ስትነግረኝ ነው እንዲሁም የሀትሪክ ነገር ከተነሳ አሁን ኮከብ ግብ አግቢ አንተ ነህ።
ባለፈው ኳስ እንደውም አትወስድም ተብለህ እኔ ቃለ መጠይቅ አድርጌልህ ነበረ። እየሰጡህ ነው?
ሁለት ኳስ ሰጡኝ።
ወይስ መጣ ደግሞ ይሄ ኳስ ቀበኛ ግምጃ ቤቱ ሰውዬ የሚጨንቀው ይመስለኛል። አትሪክ እየወሰድክ ኳስ የምትቀማቸው ከሆነ ስንት ኳስ ሰጡ?
እኔ እስካሁን ሁለት ኳስ ነው የሰጡኝ።
ስንት አለባቸው?
አንድ አለባቸው።
ኧረ ስጡት በእናታችሁ። እንዴ ምንድን ነው? የት አደረከው ኳሱ?
ያው ኳሱን አንዱን ከ team squad ጋር ሆኜ አስፈርሚያቸው ቤት አስቀምጨዋለሁ። አንዱም እንደዛው ነው፣ ቤት ነው።
አሁን በኮሮና ምክንያት ተመልካች አይገባም አይደለ? ግን የሆነ አሪፍ ጎል አግብተህ ምን ነው የኢትዮጵያ ቡና ተመልካች በኖረ ያልክበት አጋጣሚ አለ?
በሚገባ በጣም።
የትኛው ጎል?
ከጎርጊስ ጋር ስንጫወት ያደረግነው ጨዋታ በጣም እኔ ከማይረሳኝ ነገር ቢኖር አንዱ እሱ ነው።
ሄደህ ፈለክ?
በቃ ፈለግኩ። ቢጫም ነበረብኝና በስሜት ራሱ የነበሩ የተወሰኑ ተጫዋችም ደጋፊ ነበሩም እና ከነሱ ጋር መቀላቀል አልችልም እና ያው በቀይ ካርድ ያስወጣልና አንድ ልጅ ነው የጎተተኝ። ቢጫ አለብኝ እኔ በቃ ረስቼዋለሁ። ሶስተኛውን ጎል ሳገባና በጣም ያን ዕለት እኔ ቢኖሩ በቃ እኔ የምረሳውም አይመስለኝም።
ስሰማውን አሁን ጥያቄ እየመጣ ነው አቡበከር ጋር ከሌሎች ክለቦች፣ እውነት ውሸት?
ያው የሚመጡ ጥያቄዎችም አሉ። ያው ግን ያው በጎን ለጎን እያረኩ ይህን ስራዬን በማይነካብኝ መንገድ ያነሱንም እንትን በማይል።
እኔ የሰማሁት ከአሜሪካ ከወደ አሜሪካ ከወደ አልጄሪያ ምናምን እንደዚህ አይነት ነገሮች አሉ። አንተ ደግሞ ኢትዮጵያ ቡናን በጣም ትወዳለህ። እነዚህ ነገሮች እንዴት ልታስተናግዳቸው ነው?
የኢትዮጵያ ቡና በጣም ነው የምወደው። ከልጅነት ጀምሮ ነው ስደግፍ ያደግኩትና ግን በቃ የተሻለ ነገር ደግሞ ሲሆን ወጥተህ መጫወት ነው አሁን እኔ የምፈልገው። ወጥቼ መጫወት ነው የምፈልገው እና ያ ነገር ቢሳካልኝ ደስ ይለኛል።
ህልም አለህ ለዚህ ክለብ በተጫወትኩ የምትለው?
ህልም አለኝ።
ፔፔ ለመቃ
ያ አርሰናል ሴፍሻ እኔ ልጅ ሆኜም ከቤት እጣላለሁ እንዲህ በኳስ። እኔ ሌሊትም ለምን አይሆንም አያለው። የአርሰናል ጨዋታ ከሆነ ታላቅ ወንድሜ የማያይ ከሆነ ራሱ ውጭ አድራለሁ።
ለጨዋታ
ለጨዋታ ስል በቃ አድራለሁ።
የኢትዮጵያ ብሔራዊ ቡድን የዛሬ 8 ዓመት ለአፍሪካ ዋንጫ ሲያልፍ የነበረውን አቡበከር አስታውሰኝ። ያኔ ምን እያረክ ነበር?
ያኔ እንትን ነበረ፣ ይሄ ጊዮርጊስ ጋር screen ነበረ፣ በ screen ነበር ሲታይ የነበረው ጨዋታውና እኔ በቃ እኔ እንደዛ ቀንም እኔ ህዝብ ይገርማል በቃ ለኳስ ያለው ፍቅርና እንደዚህ አይነት ነገር እኔ አጋጥሞኝ አያውቅም። እና በጣም ነበር ደስ የሚለው። በቃ ህፃኑን ስታየው ፊቱን ተቀባብቶ ነው የምታየውና በጣም ደስ የሚል ነበር።
ያኔ ተመልካች ነበር ካንተ?
እኔ ተመልካች ነበር። ያ ልጅ ነኝ እኔ።
የነበርክበት ህይወትስ ትዝ ይልሃል? አሁን የዛሬ 8 ዓመት ምን አይነት ህይወት ውስጥ እንደነበርክ?
አዎ።
የሳይክሉ ህይወት ነው ወይስ?
አይ የሳይክሉ ህይወት አይደል። ያው ተማሪ ሆኜ ነው፣ ግን ሰፈር ውስጥ ነው በቃ በዩኒፎርም ነው ሜዳ ገብቼ የምጫወተው።
የዛሬ 8 ዓመት ጨፋሪ ነበርክ። አሁን ደግሞ አንተ ጨፋሪ ሆነሃል። የሁለቱ ልዩነት ስለገረመኝ ነው። እስካሁን በጣም ጎል እያገባህ ነው። ሌላ ነገር የምታገባው መቼ ነው?
ያ ካገኘው አገባለሁ። አሁን በቃ ካገኘው አገባለሁ።
ካገኘው አገባለሁ ማለት?
ያው የሰው ልጅ ትዳር ውስጥ መግባቱ የማይቀር ነውና ያው ከ1 ከ2 ዓመት በኋላ።
እቅድ አለ?
ኢንሻአላህ ካለ።
አጠገብ አሁን ሰው አለ?
አይ አጠገቤ ሰው የለም።
አጠገብ አሁን ሁለት ኳስ አለ እንደገባኝ።
ሁለት ኳስ እና አሁን አንዱን ከሰጡኝ ሶስት
ሶስት ኳስ ይኖራል እንጂ ሌላ ምንም ነገር የለም።
ምንም ነገር።
ለጎል ጥሩ ምግብ ነው የምትለው ምንድን ነው?
ለጎል ምን ዱዓ ማድረግ ነው በቃ።
በዱዓ ነው። ብዙ ተጫዋቾች ይህን ሳረግ ይቀናኛል ብለው ያስባሉ፣ ዓለም አቀፍ ደረጃ እኔን ጨምሮ። አንተ ምን ስታደርግ ነው የሚቀናኝ ብለህ የምታስበው?
ያው እኔ ሁሌ game ስሄድ ሰግጄ ነው የሚሄደው እና እሱን ሳደርግ ነው በቃ። ያው ጸሎት ነው፣ ሁሉም ሰው ጸሎት ነው የሚያደርገው እና ሌላ የተለየ ነገር የሚያደርግ ያለ አይመስለኝም።
አንዳንዱ በግራ እግሩ ሲገባ ይቀናኛል ይላል። አንዳንዱ የእንትናን ዘፈን ካዳመጥኩ ይላል። አንዳንዱ እንግዲህ ይሄን የሚሰበስብ አለ ቁምጣውን፣ ብዙ ነገሮች አሏቸው። አንተ ዱዓ ነው።
ያው በቃ ወደ game ስትሄድ earphone አድርገህ በቃ ያው ሀዲስም ይሁን ምንም ቁርአንም ይሁን እሱን ነው የማዳምጠው። አንዳንዱም ያው እንትንም ይላል የዘፈኑን ምናምን ይላል።
አንዳንዱ ደግሞ መዝሙርም የሚያዳምጣል እና በቃ ሁሉም የራሱን የፍላጎቱን ነው የሚያማር።
የተለያየ ነው። ሁላችሁም አሁን በዓለም አቀፍ ደረጃ ሜሲ ጎል ካገባ በኋላ የሚለውና ክርስቲያኖ ጎል ካገባ በኋላ የሚለው አለ አይደለ? ያኛው እንኳን እንዲህ መሰለኝ የሚለው የትኛው ይመቻል?
ያው የሮናልዶ በጣም ነው ደስ የሚለው፣ action ኑ ደስ ይላል። ሲያገባ የሚያደርጋቸው ነገሮች ደስ ይላሉ።
ስለዚህ ክርስቲያኖ ሮናልዶ
አይ አይደለም፣ ክርስቲያኖ
የደስታ አገላለጽ ብቻ ላይ
የደስታ አገላለጽ ነው።
ስትጫወት ማን ቢያይ ደስ ይልሃል?
ያው እናትና አባቴ ቢያዩን ደስ ይለኛል።
እስካሁን ገብተው አይተዋል?
እስካሁን ገብተው ያው
ለምን? ኮሮናው ነው ወይስ
አሁን በኮሮናው፣ ከዛ በፊት በነበረው ደግሞ ብዙ ደጋፊዎችም ስላሉ ብዙ እንትን ስለሆነ አይመችም። ክፍለ ሀገርም ደግሞ ከባድ ስለሆነ።
የት ነው ያሉት አሁን?
አዲስ አበባ ነው። አይ ወደ ክፍለ ሀገርም ወጥተን ስንጫወት ይዘህ መሄድ አያመችም እና እዚህ ደግሞ ብዙ ደጋፊም ስላለ ከባድ።
ክፍለ ሀገር ሰው ብዙ ጊዜ ካገቡ በኋላ አሁን ተጫዋቾች ኳስ ይዘው ቦርጭ እንደዚህ ጡጦ የሚጠቡ ምናምን አሉ እና ይሄ የተለያዩ ምልክቶች ናቸው በዓለም አቀፍ ደረጃ። አንተ የትኛው ይመስጣል? ካገባ በኋላ እንደው ይሄን ባደርገው ብለህ የምታልመው ወይም የምታስበው ነገር አለ?
ያው እኔ ስጁድ ነው የምወርደው። ከዛም በኋላ ግን ይሄን ነው እኔ ደስ የሚለኝ እንደዚህ ማለት።
መጀመሪያ ትሰግዳለህ፣ ከዛ በኋላ
አይ ከሱ በፊት ነው እሱን የምለው፣ ከመስገዴ በፊት እሱን እና ከዛም በኋላ ነው ስጁድ ማለት።
10 ቁጥር ማሊያ ስለብስ ይቀናኛል ብለህ ታስባለህ ወይንስ? ምክንያቱም እኔ ስላንተ ሳጣራ የመሀል ተጫዋች እንጂ አጥቂ አልነበርክም። አጥቂ የሆንከው ኢትዮጵያ ቡና ከመጣህ በኋላ ነው እና 10 ቁጥር የለበስክበትን አጋጣሚ ታስታውሰዋለህ?
ያው በ national team በክለብ ማስታውሰው አለ። ግን እኔ 10 ቁጥርን አርጌ ካልገባው ደስ አይለኝም። እኔ በቃ ሜዳ ውስጥ ራሱ እንትን ነው የምለው፣ በቃ ይደብረኛል። ወይ ደግሞ 10 ቁጥር ያደረገው ሰውዬ ወይ ሌላ ቁጥር ወይ 10 ወይ 11 ነው የማደርገው እና ከሱ ጋር አውርቼ ወይ እሱ ያደርጋል ወይ እኔ ያደርጋለሁ። ከዛም በኋላ ካልሆነ በስተቀር አልረጋጋም። ሜዳ ውስጥ ገብቼ የማደርገው ሁላ ነው የሚጠፋብኝ። ግን 2008 አካባቢ ነው መሰለኝ ግብጽ ላይ ስንጫወት ማሊያ እንዲህ ነው የሚታደለው ግብጽ ላይ ስንጫወት እና እኔ ደረሰኝ 18 ቁጥር ነበር። አንድ ልጅ ደግሞ 10 ቁጥር ደርሶታል፣ አንዱ ደግሞ 11 ቁጥር ደርሶታል። እና ስጠይቀው 10 ቁጥር ኧረ እኔ አልሰጥም ምናምን አለኝ። ከዛም በኋላ በጣም ከፋኝና አንዱ ደግሞ 11 ቁጥር ይዞ ነበርና እሱን ሰጠኝ 11 ቁጥር፣ እኔ ደግሞ 18 ቁጥር ሰጠሁት። እና በቃ እኔ 10 ቁጥር ካላረግኩ የትም ሲሄድ ቡናም 10 ቁጥር ስገባ ቃምኜበት ነው። 10 ቁጥር አድርገህ ስገባ ቡና በጣም ከባድ ጫና አለው። ግን በመጀመሪያ ጨዋታ አላህ ረድቶኝ የተሻለ ነገር አድርጌያለሁ። ከዛም በኋላ ነው ደጋፊው እያመነ የመጣው እንጂ በጣም ከባድ ነው።
አሁን ባለው የኢትዮጵያ ብሔራዊ ቡድን ውስጥ እገሌ ቢገባ ይበልጥ ውጤታማ እንሆናለን፣ አሰልጣኙ እኮ አልመረጠውም፣ እገሌ እኮ ችሎታ እያለው ያልታየ ተጫዋች ነው የምትለው አለ?
አይጠፋም እሱ።
ተው እንጂ።
አዎ።
ለምሳሌ
አንተ አሁን ብትገባ።
እና አሁን ምን ያህል እድሜ ስንት ነው? አሁን 21።
እድሜ 21 ነው።
ካሁን በኋላ ምን ያህል ጊዜ መጫወት ህልም አለ?
ያው እኔ ያው እስከ 10 ዓመት ምናምን ከዛ የበለጠ።
አሁን እንግዲህ ከድህነቱ ህይወት የቤተሰብ ህልም ጥሩ የመሆን ነገር ይታያልና የቤተሰቦችህን ለቤተሰቦች የምታደርግላቸው ነገር ካንተ ህይወት ይቀድማል ወይንስ ጎን ለጎን የማስኬድ ሀሳብ አለ?
አይ ከኔ ህይወት ይቀድማል።
ምን ሀሳብ? አሁን ለምሳሌ ቤታቸውን የመቀየር፣ ቤታቸው እዛው ነው አሁንም?
አሁንም እዛው ነው ስፔሻል።
ኦ አሁንም መብራት የላቸውም አቡበከር?
አሁን በቅርቡ ሰው ተባብሮኝ ያው ከፍለን አስገብተናል። በቅርቡ 8 ወር ምናምን ቢሆን ነው፣ አመት ቢሆን ነው።
መብራት እንኳን ካገኙ።
ረመዳን ሊገባ አካባቢ ላይ ነበረ።
ያዩሃል። አሁን ቴሌቪዥን አላቸው?
የእንትኑ መብራት ኃይሎች ናቸው።
ቤት
ቤታ።
ስለዚህ አንተንም ጨዋታ ምክንያቱም ያለፈውን ህይወት አሰብኩና አሁን የቀየርክላቸውን ነገር ማወቅ ፈለኩ። ለምሳሌ አሁን ከኮት ዲቯር ምን ይዘህላቸው መጣ?
ያ ከኮት ዲቯር በኮሮና ምክንያት መውጣት አይቻልም ከሆቴል ውስጥ።
እና shopping የለም።
Shopping የለም። ያው ከተማውም ጸጥ ያለች ናት። ወዴት እንደመውጣት ራሱ ከባድ ነው።
ደስታው አንድ ቀን አልቆየም።
በሚቀጥለው ቀን ደግሞ ሀዘን በኢትዮጵያ መጣ። ምን አይነት ስሜት ፈጠረብህ? ምክንያቱም ብዙዎች አዝነዋልና ደስታው መቆየት አልቻለም። ብዙ ጊዜ የኢትዮጵያ ደግሞ ደስታ አይቆይም። እንደውም አንድ ሰው ሲመርቁ ምን አሉ? የደስታውን መጨረሻ ደስታ ያድርግልን ሲሉ ነበር። ምክንያቱም የሆነ ደስታ ይመጣል፣ አብሮት የሆነ ሀዘን ይመጣል እና አሁን ያለውን ስሜት ስታዩ፣ ምክንያቱም የኢትዮጵያ ብሔራዊ ቡድን ከጨዋታው በኋላ የተለያዩ በቃ ሰላምሽ ይብዛ ኢትዮጵያ፣ በቃ የሀገሪቷ ጭንቀት ብሔራዊ ቡድኑም ላይ ይታያል እና ይህን የመሰለ ደስታ ይዛችሁ ስትመጡ እንደገና ደግሞ ሀዘን ተከሰተ። ምን ተሰማ?
ያው አንደኛ ሀገራችንን እኛ በእግር ኳስ ውስጥ ኢትዮጵያ ውስጥ በጣም ብዙ ሚሊዮን ሕዝብ ነው ኳስ የሚወደውና እናቶች አሁን ራሱ እየዞርን እንትን ስንል እናቶች አባቶች ወጥተው ነው የሚያጨበጭቡልና እነሱን በቃ የሆነ በቃ ለመታደግ ነው እኛ አላማችን። ምክንያቱም ሀገራችንን የተሻለ እግር ኳስ ደረጃ ሲሆን ያው የታየ ነው፣ እነ ድሮግባ ሀገራቸውን አረጋግተዋልና እኛም በአቅማችን ይህን ነገር ለማድረግ ነበር። በንጋታው እኔ ኤርፖርት ሆኜ ነው የሰማሁት፣ ሰው ሞተ ምናምን የሚባል ዜና ነው የሰማሁት እና በጣም ታዝናለህ። በቃ በጣም ከባድ ነው አሁን ላይ ያለንበት ወቅት በጣም ከባድ ነው።
ስለዚህ የረመዳኑ ወቅት ጸሎትህ ከዚህ ጋር የሚያያዝ ነገር አለው?
አዎ በሚገባ ከኮሮናና ከሱ ጋር።
የሰፈራችሁ ሜዳ የጉቶ ሜዳ ጉዳይ እንዴት ሆነ?
ያ ምንም እኔ እንጃ ምን ላይ አሁን እንዳለ አላውቅም። 4 ዓመት 5 ዓመት ሆነው ሜዳው እንደዚህ ከሆነ ተበላሽቷል በቃ እንጂ ህዝቡ አሁን እሁድ ብትመጣ ህዝብ በቃ ታያለህ። በጣም ህጻናቶችን ሲጫወቱ ነው የምትሄደው። እኔ አሁን ብዙ ጊዜ ሜዳው ያለ ሰዓት አሉ ታዳጊዎች ሲሰሩ ምናምን እነሱን ነበር የማያቸውና በጣም ነበር ሰው ትላልቅ ሰዎች ትላልቅ አባቶች ራሱ ወጥተው እዛ ሜዳ ላይ ቁጭ ብለው ነው የሚያያቸውና ሜዳው ሊታሰብበት ይገባል።
ኢትዮጵያ ግብፅና ሱዳን አልፈዋል። ይሁን የአባይ ጉዳይ መሰላል
ይመስላል በጣም።
ይሄ ጉዳይ አሁን ድልድል ውስጥ
ቢኖሩ አሪፍ ነው።
እውነት ሶስታችን ብንሆን አንድ ላይ ደግሞ ወይ ኡጋንዳ ብትገባና ተፋሰስ ነገር ቢሆን እና ብናፈሳቸው የሚል ነገር ተሰምተዋል ወይስ እዚህ ምድብ ውስጥ እንደው እንትና ባልኖር የምትለው አለ?
ኡጋንዳ
ለምሳሌ ግብፅን ትፈራላችሁ?
አይ እኛ ለዛውም ብዙም እንትን እኔ ብዙም አንፈራም። ምክንያቱም በቃ ልዩነታችን በጣም ትንሽ ነው። በጣም ትንሽ ነው። እኛ በጣም ብዙ ነው።
የመዘጋጃው ጊዜ ደግሞ ምናልባት ጥሩ ነው።
በጣም ብዙ ነው።
ስለዚህ ካሜሮን ላይ የአየሩ ጸባይ ጥሩ ከሆነ የመዘጋጃ ጊዜያችን በቂ ስለሆነ ጥሩ ነገር ጠብቁ እያልክ ነው?
አዎ በሚገባ።
ኢንሻአላህ።
ኢንሻአላህ።
አቡበከር ናስር እንግዲህ ስለሆን ከልብ አመሰግናለሁ። በሚመጣው ደግሞ ማለት ከካሜሮኑ የአፍሪካ ዋንጫ በኋላ ደግሞ ከደስ ከሚሉ ጉዳዮች ጋር ዳግም የምንገናኝ ይመስለኛል።
እሺ ሰይፍሻ አመሰግናለሁ።
በዚህ አጋጣሚ ማመስገን የምትፈልገው መልካም ምኞት ካለህ ይኸው የመጨረሻ እድሉ።
እሺ ያው እኔ እናትና አባቶችን ማመስገን እፈልጋለሁ።
ስማቸውን ጥራ።
ናስር አህመድ ይባላል አባቴ፣ እናቴ ደግሞ አልማዝ ደምሴ ነው የምትባለው። ያ እነሱ ማመስገን እፈልጋለሁ። ቤተሰቤን በጣም ማመስገን እፈልጋለሁ። በተለይ በቃ የሰፈሬ ልጆች ሁሉንም በቃ በጣም እኔ መሳፈሪያ ሳይኖረኝ ሲሰጡኝ የነበሩት ነበሩ። አሁን እንደ ድንገት ራሱ አዲስ አበባን እየዞርን ባለን ሰዓት የሰፈር ልጅ አየሁት እና በጣም ደስ ብሎኝ ነበረ። ምክንያቱም ከእኔ ሕፃን ሆኜ የሚያውቀኝ ሰው በእንደዚህ ደረጃ ሲያየኝ ደግሞ በጣም እሱም ይደሰታል እኔም እደሰታለሁ። የሰፈሬ ልጆች በጣም ነው የማከብራቸው የምወዳቸው።
ለአፍንጮ በር ልጆች፣ ለአፍንጮ በር ልጆች። ስለዚህ ትልልቅ ህልሞችን አሳክተህ ደግሞ ይበልጥ የሰፈርህ የቤተሰቦች የሀገር ኩራት እንደምትሆን ተስፋ አለኝ።
እሺ አመሰግናለሁ።
አመሰግናለሁ። እወድሃለሁ አቡኪ።
እሺ ሰይፍሻ።